38። ምስክሩ ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ፣ እንዲህም አለ፦ ይህ ነው እኔ ስለ እርሱ ያልኳችሁ፣ ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል፣ እርሱ ከእኔ አስቀድሞ ነበርና። ከፍጹምነቱም እኛ ሁላችን ስለ ጸጋ ፈንታ በጸጋ ላይ ጸጋን ተቀበልን። ኦሪት በሙሴ ተሰጥታን ነበር፣ ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነልን። እግዚአብሔርንስ ከቶ ያየ የለም፣ በአባቱ እቅፍ ያለ አንድ ልጅ ያለ ወልድ ዋሕድ እርሱ ነገረን እንጂ። አይሁድ ይጠይቁት ዘንድ ካህናትንና ሌዋውያን ከኢየሩሳሌም በላኩ ጊዜ የሰጠው የዮሐንስ ምስክርነት ይህ ነው። አንተ ማን ነህ አሉት። እርሱም ክርስቶስ አለመሆኑን አመነ፣ አልካደም። አንተ ማን ነህ? አንተ ኤልያስ ነህን አሉት። አይደለሁም አለ። እንኪያስ አንተ ነቢይ ነህን አሉት። የለም አለ። እንኪያ አንተ ማን ነህ? ለላኩን እንነግራቸው ዘንድ እናስረዳቸውም ዘንድ ራስህን ማን ነኝ ትላለህ አሉት። እኔ ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ አዋጅ ነጋሪ ነኝ አለ። የተላኩትም ከፈሪሳውያን ነበሩ። እንግዲያ ክርስቶስም ካልሆንክ፣ ኤልያስንም ካልሆንክ፣ ነቢይንም ካልሆንክ ለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እንዲህ አላቸው፣ እኔ በውኃ አጠምቃችኋለሁ፣ ግን እናንተ የማታውቁት በመካከላችሁ ቆሟል። ከእኔ በኋላ የሚመጣው ከእኔ በፊት የነበረው የጫማውን ጠፍር ልፈታለት እንኳ የማይቻለኝ ነው። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ ከቤተ ራባ በቢታንያ እንዲህ ሆነ። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታ ኢየሱስን አይቶ እንዲህ አለ፣ የዓለሙን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ። ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ የእሱን ነገር የነገርኳችሁ ይህ ነው። እርሱ ከእኔ አስቀድሞ ነበርና እኔ አላውቀውም ነበር። ነገር ግን እስራኤል እንዲያውቁት ስለዚህ እኔ በውኃ ላጠምቅ መጣሁ። ዮሐንስ ምስክርነቱን ተናገረ እንዲህም ብሎ፣ መንፈስ ቅዱስ ከሰማይ ርግብ መስሎ ወርዶ በራሱ ላይ ሲቀመጥ አየሁ። እኔ የማውቀው አልነበርኩም። ነገር ግን በውኃ እንዳጠምቅ የላከኝ እርሱ ባየው ላይ መንፈስ ቅዱስ ይወርዳል፣ በእርሱ ላይ ይቀመጣል። እንግዲህ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔ ራሴ አይቻለሁ፣ ይህም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ኢየሱስን ሲሄድ አይቶ የዓለሙን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ አለ። ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ተመልሶ ሲከተሉት አይቶ ምን ትሻላችሁ አላቸው። በወልድ ያመነ